አርዕስተ ዜና። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢትዮጵያ ይፋዊ ጉብኝታቸውን አጠናቀው ተመለሱ። የትግራይ ክልል ምክር ቤት ለ2009 በጀት ዓመት 10.6 ቢሊዮን ብር አጸደቀ። ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ ያደረጉትን ይፋዊ የስራ ጉብኝት አጠናቀው ተመልሰዋል። በቦሌ ዓለም አቀፍ ኤርፖርት በመገኘት ከፍተኛ መንግስት የስራ ኃላፊዎች አሸኛኘት አድርገውላቸዋል። በ2 ቀናት በኢትዮጵያ ቆይታ ያደረጉት ጠቅላይ ሚኒስትር ኔታንያሁ በተለያዩ መስኮች ከኢትዮጵያ ጋር በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በህዝብ ተወካዮች ምክር ቤት መገኘት ንግግርም አድርገዋል። የብሔራዊ ሙዚየምንም ጎብኝተዋል። ዘገባው ሪፖርተራችን ሀብታሙ ድረስ ነው። ይህ በእንዲህ እንዳለ የኢትዮጵያና የእስራኤልን ግንኙነት ይበልጥ በማጠናከር በኩል ቤተ እስራኤላውያን ትልቅ ድርሻ እንዳላቸው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። የእስራኤሉ ጠቅላይ ሚኒስትር ጉብኝት የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ ያሳድጋል ተብሏል። ሀብታሙ ድረስ ተጨማሪ ዘገባ አለው።
ለ2 ቀናት በኢትዮጵያ ይፋዊ የስራ ጉብኝት ያደረጉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በብሔራዊ ቤተ መንግስት ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ያካሄዱት ውይይት የሀገራቱን ቀደምት ግንኙነት የዳሰሰና በቀጣይ ሀገራቱ ረዥም ዓመታትን ያስቆጠረውን ግንኙነታቸውን ወደ ላቀ ምዕራፍ ማሸጋገር ላይ ያተኮረ ነው። በዚህም የሀገራቱን ትስስር የሚያጠናክሩ ስምምነቶች በሳይንስና ቴክኖሎጂና በቱሪዝም ዘርፍ ተፈርመዋል። የሀገራቱን የንግድና ኢንቨስትመንት ትስስር የሚያጠናክር 70 ያህል እስራኤላውያን የንግድ ልዑካን የተሳተፉበት የቢዝነስ ፎረምም ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮ እስራኤል ግንኙነትን በማሳደግ በኩል ቤተ እስራኤላውያን ከፍተኛ ድርሻ እንዳላቸው ነው የተናገሩት።
እኛ ከእስራኤል ኢንቨስትመንት ይምጣ ስንል አስቀድሞ ከኢትዮጵያውያን አይሁዶች ይመጣል የሚል ታሳቢ ይዘን፣ ኢትዮጵያውያን አይሁዶች በዚህ ሰዓት ከፍተኛ የትምህርት ደረጃ ላይ የደረሱ አሉ፣ ሀብት ያፈሩ አሉ። እነዚህ አስቀድመው በኢትዮጵያ ውስጥ ምን የሚያውቋት ሀገር ስለሆነች ቋንቋውን ያውቃሉ፣ ባህሉን ያውቃሉ። የተፈጠሩት የተነሱት ከዚህ ነው። ስለማያቅታቸው እኛ ደግሞ እንደ ውጭ ዜጋ ሳይሆን የምናያችሁ እንደ ትውልደ ኢትዮጵያውያን ስለምናያችሁ እዚህ መጥታችሁ ቀድሞ እናንተ ኢንቨስት እንድታደርጉ እንፈልጋለን። ከሁሉ በላይ ዛሬ እንደተባለው የኢትዮጵያን እድገት፣ የኢትዮጵያን ውጤቶች ለዓለም ሕብረተሰብ በማስተዋወቅም የእናንተ ሚዲያም እዛ ያላችሁት ቤተ እስራኤላውያንም መጫወት ያለባችሁ ሚና በጣም ትልቅ ነው ብለን እናምናለን። ስለዚህ ለእስራኤልና ለኢትዮጵያ የማስተሳሰሪያ ገመዶች ናችሁ ብለን እናምናለን።
የኢትዮጵያና እስራኤልን ግንኙነት ወደ ላቀ ምዕራፍ ለማሸጋገር ጊዜው አሁን ነው ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢትዮጵያን ለመጎብኘት የመጀመሪያው ጠቅላይ ሚኒስትር በመሆናቸው ደስተኛ ነኝ ብለዋል።
Very proud to be the first Israeli Prime Minister to visit Ethiopia.
ኢትዮጵያን የጎበኘሁ የመጀመሪያው የእስራኤል ጠቅላይ ሚኒስትር በመሆኔ በጣም እኮራለሁ። በዚህም ደስተኛ ነኝ።
በሕዝብ ተወካዮች ምክር ቤት በመገኘት ንግግር ያደረጉት ጠቅላይ ሚኒስትር ኔታንያሁ በብሔራዊ ሙዚየምም ጉብኝት አካሂደዋል። በኢትዮጵያ የነበራቸውን ቆይታም አጠናቀው ተመልሰዋል።
በሌላ በኩል የቤንያሚን ኔታንያሁን የኢትዮጵያ ጉብኝትን የተለያዩ መገናኛ ብዙኃን አጀንዳ ሆኖ ቆይቷል። የመገናኛ ብዙኃኑ ዘገባ ደምስ መኩሪያው እንደሚከተለው አጠናክሮታል።
የተለያዩ የመገናኛ ብዙኃን ተቋማት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የአራት የአፍሪካ ሀገራት ጉብኝት በአጠቃላይና የጠቅላይ ሚኒስትሩን የኢትዮጵያ ጉብኝት በተናጠል የሚመለከቱ ዘገባዎችን በማውጣት ላይ ናቸው። ለአብነትም ታዋቂው የአሜሪካ ሳምንታዊ መጽሔት ኒውስዊክ ኔታንያሁ ለምን ሀገራቸውን ከአፍሪካ ጋር ለማቆራኘት ፈለጉ በሚል ርዕስ ባወጣው ዘገባ ምክንያት ናቸው ያላቸውን አምስት ጉዳዮች አንስቷል። ጋዜጣው እስራኤል እንደ አውሮፓውያኑ አቆጣጠር ከ1973 በኋላ ከሰሃራ በታች ካሉ የአፍሪካ ሀገራት ጋር ያላት ግንኙነት እየላላ መምጣቱን ጠቁሞ የአሁኑ የጠቅላይ ሚኒስትር ኔታንያሁ ጉብኝትም ይህንን ግንኙነት ለማደስና እንደ ኬንያ ኢትዮጵያ ከመሳሰሉ ሀገራት ጋር ደግሞ የንግድና የኢንቨስትመንት ትስስር ለመፍጠር ያለመ መሆኑን ገልጿል። ኒውስዊክ የኔታንያሁ ወደ አፍሪካ መምጣትም እስራኤል በጋዛ ሰርጥ አካባቢ የምታራምደውን አቋም የሚደግፉ አፍሪካዊ ወዳጆችን ለማፍራት ያለመ ነው የሚሉና መሰል ጉዳዮችን ጠቅሷል። የጠቅላይ ሚኒስትር ኔታንያሁን የኢትዮጵያ ጉብኝትም ዓለም አቀፉ የዜና ወኪል ብሉምበርግ ኔታንያሁ እስራኤላዊ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ አበረታቱ በማለት ዘግቧል። ብሉምበርግ በርዕሱም ታዋቂው የእስራኤል የኬሚካል አምራች ኩባንያ አይሲኤል እና የመስኖ ልማት ፋብሪካው ኔታፊም በኢትዮጵያ ኢንቨስት በማድረግ የመሪነት ሚና እየተጫወቱ መሆናቸውን ጠቅላይ ሚኒስትር ኔታንያሁ ገለጹ በማለት በዘገባው አስፍሯል። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ኢትዮጵያ ከእስራኤል ጋር በቴክኖሎጂ ሽግግር፣ በውሃ ሀብት አስተዳደርና በቀላል የአምራች ኢንዱስትሪዎች ግንባታ ዙሪያ በጋራ ለመስራት እንደምትፈልግ ለኔታንያሁ መግለጻቸውን ብሉምበርግ በዘገባው አስፍሯል።
Israel's Prime Minister Benjamin Netanyahu is wrapping up his four-nation African tour.
የቻይና ማዕከላዊ ቴሌቪዥን ሲሲቲቪም እስራኤልና ኢትዮጵያ ሽብርተኝነትን በጋራ ለመከላከልና በንግድና ኢንቨስትመንት ዙሪያ በጋራ ለመስራት መስማማታቸውን በመጥቀስ ዘግቧል። ሲሲቲቪ ኔታንያሁ በሀገራቸው ከሚንቀሳቀሱ ትላልቅ የንግድና ኢንቨስትመንት ተቋማት ጋር የአፍሪካ ሀገራትን መጎብኘታቸውን በማንሳት የጠቅላይ ሚኒስትሩ ጉብኝት ተቀዳሚ ዓላማ እስራኤል ከአፍሪካ ሀገራት ጋር ያላትን የንግድና የኢንቨስትመንት ግንኙነት ለማጠናከር ያለመ መሆኑን ዘግቧል። በተመሳሳይ መልኩ መቀመጫው ኒውዮርክ የሆነው ዘ ኒውዮርክ ጂዊሽ ዊክ የተሰኘው ጋዜጣም ኔታንያሁ በኢትዮጵያ ታሪካዊ ጉብኝት አደረጉ በማለት ዘግቧል። ጋዜጣው ጠቅላይ ሚኒስትር ኔታንያሁ ከኢትዮጵያ አቻቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በብሔራዊ ቤተ መንግስት ተገናኝተው በሳይንስና ቴክኖሎጂ እንዲሁም በቱሪዝም በትብብር ለመስራት መፈራረማቸውን ጠቅሷል። ጠቅላይ ሚኒስትር ኔታንያሁ በእስራኤል ሀገር የሚገኙ ቤተ እስራኤላውያንም ለሁለቱ ሀገራት ግንኙነት መጠናከር ከፍተኛ አስተዋጽኦ እያበረከቱ ነው በማለት መናገራቸውን ጋዜጣው ዘግቧል።
ተመልካቾቻችን፣ ከዜናው ቀጥሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ የነበራቸውን ቆይታ እንደዚሁም ትናንትና ከሰዓት በኋላ በሕዝብ ተወካዮች ምክር ቤት ያደረጉትን ንግግር አስመልክቶ ከባልደረቦች ጋር ለየት ያለ ውይይት ይዘን እንቀርባለን። እንድትከታተሉን ከወዲሁ እንጋብዛለን። ወደ ቀሪ ዜናዎች እናልፋለን። የንግድ ምዝገባና ፈቃድ ስርዓቱን ቀልጣፋና ተደራሽ እንዲሆን ለማስቻል የንግድ ምዝገባና ፈቃድ አዋጅ ቁጥር 686/2002 ላይ ማሻሻያ መደረጉን የሕዝብ ተወካዮች ምክር ቤት ገለጸ። ማሻሻያው የንግድ ምዝገባና ፈቃድ ስርዓቱ ቀልጣፋና ተደራሽ እንዲሁም ለተገልጋዮችና በንግድ ስራ ላይ ለተሰማሩት የሚሆኑ መሰማራት ለሚፈልጉ ምቹ ሁኔታ እንደሚፈጥር የንግድ ሚኒስቴር አቶ ያዕቆብ ያላ ገልጸዋል። በቅድመ አዋጅ ላይ የነበሩ አንዳንድ ድንጋጌዎች ግልጽነት የጎደላቸውና ለትርጉም የተጋለጡ መሆናቸው ለምዝገባና ፈቃድ አገልግሎት የሚሰጡ አካላት ትርጓሜ እንዲሰጡ ያደረገና ወጥ የሆነ አፈጻጸም እንዳይኖር ማነቆ ሆኖ የቆየ በመሆኑ ይህ ማሻሻያም ችግሩን እንደሚቀርፍ ተገልጿል። የንግድ ጉዳዮች ቋሚ ኮሚቴ አባላት በአዋጁ የተሻሻሉ ነገሮች የተሻለ አገልግሎት ለመስጠት የሚያስችሉ መሆናቸውን የገለጹ ሲሆን በአዋጁ ድንጋጌ ላይ የተቀመጠው የቅጣት መጠን ከፍተኛ በመሆኑ የንግድ ማህበራትን አቅም የሚያገናዝብ ሊሆን እንደሚገባም ጠቁመዋል። ዘገባው የኢፌዴሪ ተወካዮች ምክር ቤት ነው። የትግራይ ክልል ምክር ቤት ለ2009 የበጀት ዓመት 10.6 ቢሊዮን ብር በማጽደቅ ተጠናቀቀ። ምክር ቤቱ የተለያዩ አዋጆቹንም አጽድቋል። ታምራየ ወንድማገኝ ተጨማሪ ዘገባ አዘጋጅቷል።
የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዘመን አራተኛ መደበኛ ጉባኤ በማጠቃለያ ውሎ ሶስት አዳዲስ አዋጆችን አጽድቋል። አዋጆቹ የመካከለኛና አነስተኛ ማኒፋክቸሪንግ ኢንዱስትሪዎችን፣ የከተማ የምግብ ዋስትናንና ከወረዳ እስከ ከተማ ያሉ የምክር ቤት አደረጃጀቶችን የተመለከቱ ናቸው። ምክር ቤቱ የክልሉን ከተሞች አደረጃጀት ስልጣንና ተግባር የሚወስነውን አዋጅም አሻሽሏል። አዋጁን ማሻሻል ያስፈለገው የከተማ አስተዳደሮች ለሕዝብ ያላቸው ግልጽነትና ተጠያቂነትን ለማሳደግ እንደሆነ ተጠቅሷል። በተሻሻለው አዋጅ የከተሞች ደረጃ ተወስኖ ተስማሚ ክትትል ይደረግላቸዋልም ተብሏል።
ለተሻለ ኑሮ፣ ለተሻለ ትምህርት፣ ለተሻለ ግልጋሎት አገልግሎት ለማግኘት ከገጠር ወደ ከተማ ያለው ፍልሰት በጣም ትልቅ ነው። ይህ ከሆነ ደግሞ አሁን ከተሞች ጋር ልዩ ትኩረት ሰጥተን መስራት አለብን። ልዩ ትኩረት መስጠት ማለት ደግሞ ያው በአደረጃጀት፣ በአሰራር፣ በሕግ በዚህ አካባቢ ያሉት ክፍተቶች እየፈታን ከተሞች አሁን ያለውን የኢንዱስትሪ እድገታችን ማስተናገድ በሚችል መልኩ እየመራናቸው መሄድ አለብን።
ምክር ቤቱ በ2008 የበጀት አፈጻጸም ላይ የቀረበውን ሪፖርትም አዳምጧል።
በበጀት ዓመቱ የተመደበውን 9.8 ቢሊዮን ብር በድህነት ቅነሳ መርሃ ግብሮች በሚገባ ጥቅም ላይ እንደዋለ ምክር ቤቱ አረጋግጧል።
በወሳኝ መልኩ በጥሩ ሁኔታ የ2008 በጀት ዓመት ተግባራዊ እንደሆነ፣ በጀቱም ተግባራዊ ለማድረግ በንብረትም፣ በሂሳብም፣ በግዢም፣ በእቅድም፣ በጥናትም፣ በመረጃም የሚመለከቱ ሪፎርሞች አሉ። እነዚህም ተግባራዊ መሆን እንደጀመሩ ነው የተቀመጠው።
የትግራይ ብሔራዊ ክልላዊ መንግስት የ2009 በጀት ዓመት አጠቃላይ በጀት 10.6 ቢሊዮን ብር ተወስኗል። ይህም ካለፈው ዓመት የ1.1 ቢሊዮን ብር ብልጫ አለው።
ድኽነት ኢና ክንሓርድ ዘለና፣ ኣብ ድኽነት ተኩር።
ከሁሉም በላይ የምናተኩረው ድህነትን ለማስወገድ ነው። የዚህ ዓመት በጀት በዋናነት ለእርሻ፣ ውሃ፣ መንገድ ስራና ለሌሎች የድህነት ቅነሳ መርሃ ግብሮች ይውላል። ለእነዚህ ተግባራት ባለፈው ዓመት ከአጠቃላይ በጀት ውስጥ ለድህነት ቅነሳ ከተጠቀምነው 69% በዚህ ዓመት 73% ያድጋል።
ምክር ቤቱ ለክልሉ ከፍተኛ ፍርድ ቤቶች የተመረጡ 8 ዳኞችን ጨምሮ 90 ዳኞችን ለዞንና ወረዳ ፍርድ ቤቶች ሾሟል። ለኢቢሲ ተአምራየው ወንድማገኝ መቀለ።
በጅማ ዞን የሚገኙ ሀገር በቀል ዛፎች በመመናመን ላይ ናቸው። በኦሮሚያ ደንና የዱር እንስሳት ድርጅት የጅማ ቅርንጫፍ በአካባቢ የሚገኙ የተወሰኑ የጥቃቅንና አነስተኛ ማህበራት ለሀገር በቀል መመናመኑ አንዱ ምክንያት መሆናቸውን ገልጿል። የዞኑ ጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት በበኩሉ በድርጊቱ ተሳታፊ በሆኑ ማህበራት ላይ እርምጃ እንደሚወስድም አስታውቋል። ፍሬው በኩረጽዮን ተጨማሪ ዘገባ አለው።
በኦሮሚያ ደን አዋጅ ቁጥር 72/1995 እንደ ዋንዛ፣ ቀረሮ፣ ዝግባና የመሳሰሉ የአገር በቀል ዛፎችን መቁረጥ ወይም መጠቀም እንደማይቻል ተደንግጓል። በኦሮሚያ ደንና ዱር እንስሳት ድርጅት የጅማ ቅርንጫፍ 292 ሺህ ሄክታር ደንን ከልሎ አገር በቀል የሆኑና ያልሆኑ ዛፎችን በማስተዳደር ላይ ይገኛል። በተለይም አገር በቀል ዛፎች እንዳይጨፈጨፉና ዝርያቸው እንዳይጠፋ ለማድረግ የተለያዩ አገር በቀል ያልሆኑ ዛፎችን በማልማትና በመንከባከብ በአካባቢው በእንጨት ውጤቶች ላይ ለተሰማሩ የጥቃቅንና አነስተኛ ማህበራት እያቀረበ ይገኛል። በዞኑ ጥቃቅንና አነስተኛ ኢንተርፕራይዝ ስር የተደራጁ የተለያዩ ማህበራትም ከልማት ድርጅቱ በሚቀርቡ ግብአቶች ተጠቃሚ መሆናቸውን ነው የዞኑ ጥቃቅንና አነስተኛ ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ሰለሞን ኤጂራ የሚገልጹት።
በርካታ ማህበራትን ነው በዚህ ዙሪያ ላይ ያደራጀ ነው። Specially በ manufacturing ላይ፣ በ construction ላይ ብዙ ማህበራቶች አሉ። እነዚህ ማህበራቶች ይህን ግብአት የሚያገኙት ከዚህ ከደንና ዱር ጥበቃ ኤጀንሲ ነው ማለት ነው። ከነሱ ነው የሚገዙት።
ምንም እንኳን ሕጉን በማክበርና አገር በቀል ያልሆኑ የእንጨት ውጤቶችን ከልማት ድርጅቱ በመግዛት ተጠቃሚ የሆኑ የጥቃቅንና አነስተኛ ማህበራት ቢኖሩም ከሕገ ወጥ አካላት አገር በቀል ዛፎችን የሚገዙ ማህበራት በመኖራቸው ምክንያት በአካባቢው የሚገኙ የአገር በቀል ዛፎች እየተመናመኑ መምጣታቸውን ነው በኦሮሚያ ደንና ዱር እንስሳት ድርጅት የጅማ ቅርንጫፍ ስራ አስኪያጅ አቶ ጉቱ ሚደቅሳ የሚናገሩት።
ለዕለት ፍላጎቱ ወይም ለጊዜያዊ ግለሰባዊ ፍላጎቱ ሰው ወደ ቀረሮ ዋንዛን ወደ መቁረጥ እና ወደ ጣውላ ለመቀየር የሚሄድበት ብዙ ጊዜ ይስተዋላል። በአብዛኛው አነስተኛና ጥቃቅን ተደራጅቶ በዚህ ስራ ይተዳደራሉ በሚል ሽፋን እየተደረገ ያለ እንቅስቃሴ አለ።
የዞኑ ጥቃቅንና አነስተኛ ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ሰለሞን ኤጂራ በበኩላቸው ከህገወጥ አካላት ላይ አገር በቀል ዛፎችን በመግዛት የሚንቀሳቀሱ ማህበራት ላይ በቀጣይ እርምጃ እንደሚወስዱ ነው ያረጋገጡት።
ሰዎች ከህገወጥ ሰዎች ጋር እነዚህን የአገር በቀል ዛፎችን በመግዛት የሚሄዱበት ሁኔታ አለ። ይህን ወደፊት እኛም እያየነው ነው። አንዳንድ ማህበራት ከአሁን በፊት ማስጠንቀቂያ የተሰጣቸው አሉ። ለወደፊቱም እነዚህ ማህበራት ህገወጥ ስራ ስለሚሰሩ እርምጃ የሚወሰድበት ሁኔታ ይኖራል ማለት ነው።
በጅማ ዩኒቨርሲቲ የግብርናና የእንስሳት ሕክምና ኮሌጅ የተፈጥሮ ሀብት ክፍል መምህር ደረጀ በቀለም የሀገር በቀል ዛፎች መመናመን የሚያስከትለውን ችግር ያስረዳሉ።
የሀገር በቀል ዛፎች ከፍተኛ የሆነ contribution ያላቸው። ስለዚህ እነሱ ተመናመኑ ማለት የመሬት መራቆት ችግሩ አለ፣ የ biodiversity ወይም ደግሞ የብዝሃ ሕይወት መመናመን አለ። እነዚህ በቀጥታ ከ green economic development strategy ያችን ጋር ይገናኛሉ።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በክረጽዮን ጅማ ነኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ።
ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። የስፖርትና የቢዝነስ ዜናዎች ከሄዱ በኋላ ቀደም ሲል እንደነገርኳችሁ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያደረጉትን ጉብኝትና እንደዚሁም በተወካዮች ምክር ቤት አድርገው የነበሩትን ንግግር በተመለከተ ከባልደረቦቼ ጋር ልዩ ውይይት እናካሄዳለን። በቀጥታ ተመልሰን እንገናኛለን። መልካም ጊዜ።